ሰላም ውድ የቻናል ቤተሰቦች፣ ሰላማችሁ በያለበት ይብዛ። ዛሬ ሁለተኛውንም ተመልሰናል። ከባለፈው የውጤታማ ገለጻ ለመስጠት የመጀመሪያው part ላይ ምን አይተናል? ከገለጻ በፊት ማድረግ ያለበት የሚለውን፣ ዛሬ ደግሞ በገለጻ ጊዜ ምንድን ነው ማድረግ ያለብን የሚለውን እንሰጣለን። ይህ ማለት ደንበኛህ መጥቷል፣ እንግዳህ መጥቷል። ቁጭ ብላችሁ ስለ መረጃ እየተቀያየራችሁ በምታደርጉበት ሰዓት ማድረግ ያለብህ ነገሮች፣ የመጀመሪያው ጥቅሙ ላይ ብቻ ትኩረት ማድረግ ያስፈልጋል። Company ይዞት የመጣው ጥቅም ምንድን ነው? ያ ወዳጅ ሊያገኝ የሚችለው ጥቅም ምንድን ነው? ጥቅሙ ላይ ብቻ ትኩረት፣ ምክንያቱም የሰው ልጅ በተፈጥሮ ጥቅም የሚያገኝበት ቦታ ላይ ትኩረት ስለሚሰጥ ነው። አስፈላጊ የሆኑ ሰፊ መረጃ አለመስጠት። አንዳንዴ በአንዲት ደቂቃ ወይም በአንድ ሰዓት ውስጥ ብዙ የ company ውን ነገር ለማስረዳት እንችላለን። የዛኔ ሰዎች ከመስማት ይልቅ ወደ አለመስማት ይሄዳሉ፣ ይሰለቻሉ። መጀመሪያ part one ላይ 45 ደቂቃ ብለናል። ስለዚህ ብዙም ነገሮችን አተታ አለማብዛት ትልቁ ወሳኝ፣ መሰላቸት እንዳይመጣ የምናወራው በገለጻ ጊዜ ነው። ገለጻ አምስት ጠቃሚ ነጥቦችን መስጠት መያዝ አለበት። አንተ ለዛ ሰው መረጃ እየሰጠ ካለ፣ መረጃ እየሰጠች ካለ፣ አንደኛ ስለ ቀጥተኛ ሽያጭ ኢንዱስትሪ ያ ያመጣኸው ደንበኛ ማወቅ አለበት። ምክንያቱም ይሄ ሰው ከዚህ በፊት የሚያውቀው traditional marketing system ነው፣ ወይም ደግሞ የተለመደውም የገበያ ስርዓት ነው። እዚህ ጋር ሲመጣ ግን ቀጥተኛ ሽያጭ ነው። ስለዚህ ቀጥተኛ ሽያጭ ራሱ የሚፈልገው ባህል አለ፣ የሚፈልገው አመለካከት አለ፣ የሚፈልገው የአሰራር ጥበብ አለ። ይህንን ማወቅ አለበት ያ ሰው። ስለዚህ ቀጥተኛ ሽያጭ ምን እንደሆነ በተወሰነ መንገድ መረጃ ማቀበል ያስፈልጋል። ሁለተኛ የመጣው company፣ እየመጣበት እድሉን እየሰጠ ያለው company ማን ነው? ስለ company profile deeply ያ ሰው ማወቅ አለበት። ሰዎች ሊሰሩ የሚችሉት የ company ውን ጥንካሬ ሲረዱ ብቻ ነው። ስለዚህ ስለ company profile ከሀ እስከ ፐ ያለው በምትችለው መንገድ ማስረዳት ያስፈልጋል። ሶስተኛ ይዞት የመጣ የ product አይነቶች ካለ ወይም የ service አይነቶች ካለ ስለዛ service ስለሚያገኘው ጥቅም በትክክል product ኦችን ከሆኑ product ኦቹ ከምን ከሰሩ ምንድነው ጥቅማቸው፣ ምንድነው የሚያደርጉልን፣ አንተ ስትጠቀም የምታገኘው ጥቅም ምንድነው፣ company ምን ይጠቀማል የሚለውን ይዞት የመጣውን service deeply ገለጻ ላይ መቅረብ አለበት። ከዛ በኋላ ይዞልን የመጣ ይህ company ይዞለት የመጣ ተጨማሪ ገቢ ነው። ያ ተጨማሪ ምንድን ነው? ምንድን ነው የሚሰጠው? ምንድን ነው የሚያደርግለት? ምንድን ነው ሲገባ የሚያገኘው benefit? ጥቅሙ ምንድን ነው? Life ላይ ምን ለውጥ ሊያመጣለት ይችላል? ፋይናንስ ላይ ምን ሊሰጥለት ይችላል? ካለው ስራ ላይ ተጨማሪ ገቢ ሊያገኝ እንደሚችል deeply ስለ company ው ሳይሆን company ውን ካወራን በኋላ የ company ግን ጠንካራ ከሆነ ምን አለው ማለት ነው? ኮሚሽን ሊከፍለን ነው። ስለዚህ ስለዛ ስለ ኮሚሽኑ deeply ለሰዎች ማስረዳት አለብን። ሌላ በኋላ የቢዝነሱን አዋጭነት ማሳየት አለብን። አስቡ፣ ብቻችን ሰው ልጅ ይሰራል። በ group ቢሰራ፣ በቡድን ቢሰራ ደግሞ ጊዜውን ያባዛ፣ እውቀቱን ያባዛ፣ ጥረቱን ያባዛ፣ የተሻለ ነገር እንደሚያደርግ። ይሄ ሰው ዛሬ ብቻውን ነው። ነገ ግን ብዙ የ customer group ኦችን ዛሬ አንድ ከሆነ ከሁለት ሰዎች ጋር ቢሰራ፣ እነዛ ሁለት ሰዎች ደግሞ አብረው ስለ ምርቶቹ ስለ ጥቅሙ አውቀው ደግሞ ሌላ ለሁለት ሰዎች ደግሞ share ቢያደርጉ አራት ይሆናሉ። እነዛ አራቱ ደግሞ አንድ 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 ላይ ቢደርሱ ስምንት ይሆናል። ይሄን projection ማሳየት ያስፈልጋል። የአዋጭነት ጥናት እዚህ company ላይ ሲገባ ይህ ቢዝነስ አዋጭ አይደለም የሚለውን ማሳየት አለብን። ስለዚህ ገለጻችን ስንሰጥ በእነዚህ አምስት ነገሮች ላይ ምን መሆን አለበት ማለት ነው? መጠቃለል መቻል አለበት። ይህን ካላረግን ውጤታማ ላይሆን ይችላል ማለት ነው። ስለዚህ ይህንን በትክክል ማሳየት አለብን። ሌላኛው በገለጻ ጊዜ ስንሰጥ በቅደም ተከተል መሆን አለበት። አንዳንዱ step ኡን መጠበቅ አለበት። ለዛ ነው ብዙ ጊዜ መሳሪያዎችን፣ ማስረጃዎችን፣ መረጃዎችን ያዙ የምንለው ውጤታማ ለመሆን ነው እንጂ ዝም ብሎ አንዴ ስለ company ው፣ አንዴ ስለ ምርቱ፣ አንዴ ስለ direct ድብልቅልቅልቅ አድርጎ መስጠት ይቻላል፣ ግን ምን አያመጣም? ውጤት አያመጣም። ስለዚህ በቅደም ተከተሉ ማድረግ አለበት። ገለጻ በምንሰጥበት ወቅት ሰው ሀሳቡ ከአንተ ጋር እንደሆነ፣ አንዳንድ ሰዎች ፊታችን ላይ ቁጭ ብሎ ሀሳባቸው ሌላ ቦታ ይሄዳል። ስለዚህ ከአንተ ጋር መሆኑን check ማድረግ አለብህ። ድካም ብቻ እንዳይሆን የሰጠኸው ነገር ውጤታማ መሆን ከኔ ጋር ነህ ብለህ መሀል ላይ ራሱ ልጠይቀው ይገባል ማለት ነው። ስለዚህ ገለጻ ስንሰጥ ይመስለኛል የሚል አማርኛ በፍጹም ከአንደበታችን ላይ እንዳይወጣ። ይመስለኛል ማለት በዛ ነገር ላይ እርግጠኛ አይደለሁም ማለት ነው። ስለዚህ እንዴት ነው ይመስለኛል እያለ እዚህ ቢዝነስ የምንቀላቀል ብሎ ያ የመጣው customer ም በአንተ ላይ ያለው እምነት ስለሚቀንስ ነው። ስለዚህ ገለጻ በምንሰጥበት ጊዜ ተጨማሪ ግልጽ ያለ ቋንቋ መጠቀም ያስፈልጋል። ግልጽ የሆነ ቋንቋ፣ ቅኔ ያልበዛበት፣ በጣም ተርጉሙኝ የማይሉ አማርኛዎችን ቀጥታ ነው። አለባበሳችን ንጹህ መሆን አለበት።
ስለዚህ አለመፍጠን ነው። አንዳንድ ሰዎች ገለጻ ሲሰጡ በጣም ይፈጥናሉ፣ አንዳንዱ በጣም ይዘገያሉ። Balance የሆነ ይሄ ሰዎች ጋር ነው። የሰዎችን አብሮ ቁጭ ያለን ሰው ጊዜውን መስዋዕት አድርጎ እኛ ጋር እስካለ ድረስ የተሻለ ውጤት እንዲያገኝ በጣም መፍጠን የለብንም፣ በጣም ደግሞ መዘግየት የምናውቀውን ሁሉ መናገር አይጠበቅም። ምክንያቱም ገና ጊዜ ያለው ቀስ እየተደረገ ነው የሚሰጥ እንጂ ሙሉ የምታውቀውን በአንድ ጊዜ ለዛ ሰው መስጠት ከአይምሮም በላይ ሊሆንበት ይችላል። እና በቂ ሆኖ እንደ ሰውየው እውቀት፣ እንደ ሰውየው አስተሳሰብ፣ እንደ ሰውየው አቀባበል ለገለጻ መሆን ያለበት። ገለጻ የምንሰጠው ሰው በሙሉ አይኑን መመልከት። አንዳንድ ሰዎች እንዲህ እያፈሩ ሊሰጡ ይችላሉ። አፍረህ ስትሰጥ በ company ው ላይ trust የለም። አንተ trust ከሌለ ያ ሰው እንዴት ይቀላቀሉ ይህን company? እንዴት አብሮ እድሉን ያገኝ? ስለዚህ የዚህ ቢዝነስ አለቃ ማን ነው? አንተ፣ አንቺ ነሽ። ማንም ማለት ነው። ማንም። እኔ ደስ የሚለኝ direct selling ደስ የሚለኝ ምንድን ነው? የቢዝነሱ አለቃ እኛ ነን። የሚቆጣጠር የለ፣ የት ወጣ የት ገባ የለ። እኛ የምንሰጠው ጥበብን ነው። ይህን ጥበብ መጠቀም ያስፈልጋል። ስለዚህ ዛሬ ያወራኋችሁ ምንድን ነው? ገለጻ በምንሰጥበት ወቅት ያለው ነገር ምንድን ነው? ይሄ ውጤታማ ያደርገናል። ሰው ገለጻ ከሰጠን በኋላስ ቀጣይ እንገናኝ። ሰላም፣ ፍቅር፣ ደስታ ከእናንተ ጋር ይሁን። መልካም ስኬት።